በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንገረም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የሰንበት ግጻዌ መርሃ ግብር ተከታታዮች፣ እንደተለመደው የሰንበት ግጻዌ መርሃ ግብራችንን ይዘን ቀርበናል። በየሳምንቱ እሁድ አባቶቻችን ሊቃውንት ከጣዕመ ዜማው ከያሬዳዊው ስርዓተ አምልኮ ጋራ ከወቅት ጋራ የሚሄዱትን ምንባባት ምስባካት አዘጋጅተው ቀምረው ለትምህርታችን ለነፍሳችን ምግብ የሚሆኑትን የሚጠቅሙትን እንዲነበቡ ያደርጋሉ እና በዛ መሰረት የፊታችን እሁድ ማለት በዕለተ ሰንበት በቅዳሴ ጊዜ የሚነበቡ ምንባባት እንዳሉ ይታወቃል። ከሚነበቡት ምንባባት መካከል በቀዳሚነት የሐዋርያው የቅዱስ ጳውሎስ መልእክት አንዱና ተጠቃሽ ነው። በዚህ ዕለት በቅዳሴ መሃል የሚነበበው የቅዱስ ጳውሎስ መልእክት ኤፌሶን ምዕራፍ 6 ከቁጥር 6 እስከ 10 ያለው ክፍለ ምንባብ ነው። ኤፌሶን ምዕራፍ 6 ቁጥር 6 የሚለው አትሳቱ፣ አልቦ ዘያስተአብዶ ለእግዚአብሔር፣ እግዚአብሔር እንደ ሰነፍ አድርጎ የሚቆጥር በእግዚአብሔር ላይ የሚዘባበት አይኑር። ዘዘርአ ሰብእ የዐርር፣ ሰው ሁሉ የዘራ የዘራውን ነው የሚያጭደው፣ ያልዘራውን ማጨድ የለም ይልና ይነግረናል። ወቅቱ ከዘር ጋርም የተያያዘ ስለሆነ ይህንን ክፍለ ምንባብ መርጠው አቅርበውልናል። ዘዘርአ በስጋሁ የዐርር ሞተ፣ ሰው በስጋው ማለት 15ቱን ፈቃዳተ ስጋ የሚዘራ ከሆነ ሞትን የዘራውን ሞትን ያጭዳል ብሎ ይናገራል። ማለት ገላትያ ምዕራፍ 5 ላይ 15 ፈቃዳተ ስጋ 9 ፈቃዳተ ነፍስ ዘርዝሮ ነበርና እዚህ ላይ እነዛን ይስብና ያመጣቸዋል። ሰው በስጋው የሚዘራ መበስበስን ያጭዳል ብሎ ነው በቀጥታ ቋንቋው የሚነገረው። ያ ማለት እንግዲህ ስጋዊ ፍትወትን ስጋዊ ፈቃዳትን እየፈጸመ የሚኖር ሰው ፍጻሜው ሞት ነው የሚሆነው። የስጋ ፈቃድ ፈጻሚ መሆን፣ የስጋ ፍትወት ፈጻሚ መሆን ፍጻሜው መጨረሻው ሞት ነው። ዘዘርአ በመንፈስ የዐርር ሕይወተ፣ እንደገና ደግሞ የነፍስን ፈቃድ በሰውነቱ ላይ የሚፈጽም ማለት ነው። የነፍስን በመንፈስ የሚዘራ ማለት በሌላ አነጋገር በመንፈሳዊ ፈቃድ የሚመራ ከሆነ መንፈሳዊ ፈቃድን የሚፈጽም ማለት ዘጠኙን ፈቃዳተ ነፍስ እየፈጸመ የሚኖር ከሆነ ሕይወትን ያጭዳል ማለት የሕይወትን ክብር የሕይወትን ጸጋ ይቀበላል ማለት ነው። በዚህ መልኩ ሐዋርያው ይመክረናል ማለት ነው። በዚህ መሰረት እንግዲህ በዘር ምሳሌነት መስሎ ያስተማረው ነገር አለ። ማለት ትምህርት በዘር ይመሰላል። ሰው በትውልድ ላይ በራሱም ሕሊና ላይ በአእምሮው ላይ የዘራውን ነገር በንግግሩም በተግባሩም በሕይወቱም በአኗኗሩም ይገልጸዋል እና ትምህርት በዘር ይመሰላል። በትውልድም ላይ የምንዘራው መልሰን የምናጭደው ያንኑ የዘራነውን ነው። ዛሬ አገር እያጨደችው ያለው መከራ የዘራችውን ነው። እያንዳንዱ ሰው በክፋት ዘር ላይ አስተዋጽኦ አበርክቶ ነው ሰው እየተቸገረ ያለ እና ይህንን የክፋት ዘር ማንም ሰው በራሱም ሕሊና በሌላውም ልቡና እንዳይዘራ ያስጠነቅቃል። ሐዋርያው በዚህ መልኩ ያስተላለፈውን መልእክት ከዘር ጋር በዚህ ወቅት የሚነበብ እንዲሆን አድርገዋል ሊቃውንቱ። ይሄ የቅዱስ ጳውሎስ መልእክት ነው። ከዛ ጋር አያይዞ እንግዲህ ፍርድ የት አለ? ጽድቅ እንደው በእውነት ጽድቅ የሰራ ሕይወት የሚያገኝበት፣ ኃጢአት የሰራ የሚፈረድበት የት አለ የሚሉ ዘባቾችም ነበሩና የለም፣ ጽድቅ የሰራም የጽድቅን ዋጋ ኃጢአትን የሰራም የኃጢአትን ዋጋ መቀበሉ የማይቀር ጉዳይ ነው። የጊዜ ጉዳይ ነው። በጊዜው ጊዜ ይመጣል እና በጊዜው ስለምናጭደው መልካም ስራ መስራትን ቸል አንበል። አምጣነ ብነ ጊዜ ንግበር ሰናየ ለኩሉ፣ እድሜ እያለን ወይም ጊዜ ሳለን መዓልት እያለን ለሁሉም መልካም ስራን እንስራ፣ ለመስራትም እንትጋ መልካም ስራን ለመስራት አንታክት። እስመ በጊዜሁ ነአርሮ፣ በጊዜው ጊዜ እንሰበስበዋለን ማለት በጊዜው ጊዜ ዋጋውን ደመወዙን እንቀበለዋለን። ገበሬ ዝም ብሎ ይለፋል፣ ይደክማል። የሚመጣውን ፍሬ አይቶት አይደለም፣ ፍሬ እንደሚገኝ በሙሉ ልብ ተማምኖ ነው። እኛም መልካም ስራን ስንሰራ በሙሉ ልብ በእግዚአብሔር ተማምነን ዋጋ እንደምንቀበልበት፣ ሽልማት እንደምንቀበልበት፣ ሽልማቱም ሕይወት እንደሆነ አውቀን ልንተጋ ይገባል። ጊዜ ሳለን እንስራ። እንዳውም በይበልጥ ደግሞ ለሃይማኖት ወገኖቻችን ልንተጋላቸው ይገባል። ከተቻለ ለሰው ሁሉ መልካም ስራ መስራት አለብን። ያ እንኳ ባይቻል ቢያንስ ለሃይማኖት ቤተሰቦቻችን መልካም ስራ ልንሰራላቸው ይገባል እያለ ይመክራል። ምክር ነው። ይህንን በተግባር መለወጥ የእያንዳንዱ ድርሻ ይሆናል ማለት ነው። ከዚህ ጋር ተመሳሳይ መልእክት ደግሞ አብሮ የሚሄድ ለዚህ ወቅት ለክረምት የሚስማማ የሚነበበው ከሐዋርያው ከቅዱስ ጴጥሮስ መልእክት ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 6 ጀምሮ ያለው ክፍለ ምንባብ ነው። በዚህ በቅዱስ ጴጥሮስ መልእክት ያለው ደግሞ የእግዚአብሔርን ፍርድ የሚያስተምር ነው። ቅዱስ ጳውሎስም የእግዚአብሔርን ፍርድ አስተምሯል። ማንም ሰው የዘራውን ነው የሚቀበለው ማለት ሰው ፍርድ የሚቀበለው በስራው እንደሆነ፣ የሚፈረድለትም የሚፈረድበትም በስራው እንደሆነ ነው ያሳየን። ቅዱስ ጴጥሮስም ተመሳሳይ መልእክት ነው። የሐዋርያት መሪያቸው መንፈስ ቅዱስ ስለሆነ የሚያጽፋቸው እሱ ነውና ተመሳሳይ መልእክት ነው የሚያስተላልፈው። ማስረጃቸው ይለያያል። ቅዱስ ጴጥሮስ የሚያቀርባቸው እግዚአብሔር ስለዘገየ ምናልባት የዘገየ መስሎ ከታያችሁ ሳይፈርድ የሚቀር መስሎ አይሰማችሁ፣ ይፈርዳል። ለዚህ ማሳያ የሚሆነን ለመላእክት አቢሶሙ ኢምህኮሙ፣ መላእክት እንኳ በበደሉት ጊዜ አልራራላቸውም። በድቅድቅ ጨለማ ውስጥ አስገብቶ አጉሯቸዋል። ለፍርድ እዛ እንዲጠበቁ አድርጓቸዋል። እንጦርጦስ አውርዷቸዋል። ጨለማን አልብሶ ብርሃናቸውን ገፎ እንዲህ አይነት ፍርድ ፈርዶባቸዋል። እንግዲህ መላእክት ለዘላለም ሕይወት የተፈጠሩ ነበሩ። ሰማያውያን ዘላለማውያን ፍጥረቶች ነበሩ። ሲያጠፉ ግን ፈራጅ ነውና በፈራጅነቱ ደግሞ ፈርዶባቸዋል። መላእክትን ብቻ አይደለም፣ ለሰብአ ትካትን 8 ነፍሳት ብቻ ሲቀሩ ሰብአ ትካትም እንደዚሁ በማየ አይህ በጥፋት ውሃ ተደምስሰዋል። የጥንት ሰዎች በኖህ ዘመን የነበሩ ሰዎች ኖህ ከሰባት ቤተሰቦቹ ጋራ ማለት እሱ ራሱ ሲቆጠር 8 ሰው ብቻ ሲቀር ያ ለምህረት የተዘጋጀው ውሃ የጥፋት ሆኖ አጥለቅልቋቸዋል፣ አጥፍቷቸዋል፣ ደምስሷቸዋል ከገጸ ምድር። እና ስለዚህ እግዚአብሔር ፍርዱን እንደማይተው ፈራጅነቱ ሊዘነጋ እንደማይገባ ልታስተውሉ ልትረዱ ይገባል እያለ ያስተምራል። ይህም ብቻ አይደለም፣ ሰብአ ሰዶምንም ሰብአ ገሞራንም ማስተማሪያ አድርጎ አቅርቧል። ታሪክ ነው ይሄ። የመላእክትም ውድቀት፣ የሰብአ ትካትም ጥፋት፣ የሰብአ ሰዶምና የሰብአ ገሞራ በእሳት መቃጠል ፍርድ የሚባል ነገር የለም፣ ጽድቅና ኩነኔ የሚባል ነገር የለም እያሉ ለሚዘብቱ ሰዎች እየዘበቱ እንዳይቀጥሉ ማስተማሪያ እንዲሆን ነው። ፍርድ አለ፣ እግዚአብሔር ይፈርዳል። እና ሰብአ ትካት ሰብአ ገሞራ እንደ አሳ መቅሎ ተቀቅለው ተጠብሰው ያለቁት አዳማ፣ ስዋማ፣ ሲባዮን የሚባሉ ሰዶም፣ ገሞራ የሚባሉ አምስቱ ከተሞች በእሳት የነደዱት በእሳት የጋዩት በሰውነታቸው በሰሩት ክፋትና ኃጢአት ምክንያት ነው፣ በሌላ ምክንያት አይደለም። እና ሌላውም ደግሞ ይህንን እያየ መቀጣጫ እንዲሆኑ አድርጓል። እግዚአብሔር ለመቀጣጫ ብሎ ሰዎችን አይቀጣም። ከተቀጡ ላይቀር ግን በኋላ ያለው ትውልድ በእነሱ መማር ስላለበት ይህንን ሐዋርያው ያስተምርበታል ማለት ነው። እና በዚህ ውስጥ ለክረምቱ የሚስማማ ዋናው የምህረት ዝናሙ የመዓት መሆን እንደሚችል ለምህረት ያዘጋጀው እግዚአብሔር ለመዓት ብሎ ያዘጋጀው አልነበረም። እኛ ስንከፋበት ግን ለመቀጣጫም እንደሚያገለግል ነው። ቅርብ ጊዜም ያየነው ነው። ደቡብ አሜሪካ ላይ የጌታችን የኢየሱስ ክርስቶስን ስም ስዕሉንም መስቀሉንም ሲዘባበቱበት በዚያው ምሽት ከተማይቱ በውሃ ተጥለቅልቃ ስንት ሰዎች እንደጠፉ ይታወቃል። የቅርብ ጊዜ ትዝታ ነው። ማንም ሰው ያንን ያየ ሁሉ ያስታውሳል። እና እነዚህን ማስረጃዎች አድርጎ ታሪኮቹን ጠቅሶ ቅዱስ ጴጥሮስም ከቅዱስ ጳውሎስ ጋር የሚሄድ ትምህርት መልእክት ለወገኖቹ ለክርስቲያኖች የጻፈላቸው በዚህ ዕለት ይነበባል ማለት ነው። በአጠቃላይ በክረምትም ፍርድ የእግዚአብሔር ፍርድ ሁልጊዜ እንድናስብ በነጎድጓዱም በመብረቁም ፍትሐ እግዚአብሔር እንዳለ የፍርድ ቀን እንዳለ እንዳንረሳ እንድንዘክር በዝናሙም ጭምር እንድናስታውስ የጻፉልን የሐዋርያት የቅዱሳን ሐዋርያት መልእክት ነው።
እሺ፣ ከመልእክታት ቀጥሎ የሚነበብልን ሶስተኛው ክፍለ ምንባብ የሐዋርያት ሥራ ነው። የሐዋርያት ሥራ ምዕራፍ 17 ከቁጥር 22 እስከ 31 ያለው ክፍለ ምንባብ ይነበብልናል። በዚህ ውስጥ ያለው ሐዋርያው ቅዱስ ጳውሎስ አርዮስፋጎስ እየተባለ በሚታወቀው ግሪካውያን ተናጋሪዎች እየተገኙ ንግግራቸውን የሚገልጹበት፣ ችሎታቸውን የሚገልጹበት ቦታ ላይ፣ በዛ ቦታ ደግሞ ለማይታወቅ አምላክ እንሰግዳለን የሚል በር ላይ የተጻፈ ትልቅ ጽሑፍ አግኝቶ በዚያ መነሻነት ገብቶ ሐዋርያው ቅዱስ ጳውሎስ የነዛን ፍልስፍና ሁሉ ውድቅ የሚያደርግ በክርስትና አስተምህሮ በሚገባ ማርኮ እዛ ውስጥ ከነበሩት ዲዮናስዮስ የሚባል ከፈላስፎች መካከል አንዱ፣ እንደዚሁም ሌሎችንም በክርስትና ማርኮ ለትልቅ ደረጃ ለአገልግሎት ያበቃበት ክፍለ ምንባብ ነው። እዛ ውስጥ ያለው መግቦተ እግዚአብሔር ነው። በዚያ በማስረጃነት ያቀረበው መግቦተ እግዚአብሔር ማለት እንግዲህ እነዚህ በዛ ቦታ ያሉ ሰዎችም በሌላም ቦታ እግዚአብሔርን የማያውቁ ሰዎች እግዚአብሔርን እስካላወቁ ድረስ ለምን እመግባቸዋለሁ ብሎ ቸል ሳይል ፀሐይን እያወጣ ዝናምን እያዘነመ በዚህ ምናልባት በስነ ፍጥረት ተመራምረው እርሱን ወደ ማወቅ ይመጡ እንደሆነ ይጠብቃቸው እንደነበረ አስረድቶ ያስተማረበት ክፍል ነው የሚነበበው። በሊቃውንቱ በሰፊው ይመሰጠርልናል። ከዚያ ቀጥሎ እንግዲህ አራተኛው የሚቀርብልን የቅዱስ ዳዊት መዝሙር ሶስት ስንኝ ተመርጦ ነው። በቅዱስ ዳዊት መዝሙር ሐወጽካ ለምድር ወአርወይካ ወአብዛሂኮ ለብዕላ ፈለገ እግዚአብሔር ምሉእ ማያተ መዝሙር 64 ቁጥር 9 ላይ ያለው መዝሙር ነው። ሐወጽካ ለምድር ወአርወይካ ወአብዛሂኮ ለብዕላ ፈለገ እግዚአብሔር ምሉእ ማያተ ብሎ ዲያቆኑ በዜማ ያቀርብልናል። ሰምተን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብእ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወራቡራኩ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
ሐወጽካ ምድር ወአርወይካ ወአብዛኅኮ ለብዕላ ፈለገ እግዚአብሔር ምሉእ ማያተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብእ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወራቡራኩ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
ውድ የሰንበት ግጻዌ መርሃ ግብር ተከታታዮች፣ የዲያቆኑን ምስባክ ያቀረበልንን ጣዕመ ዜማ ሰምተናል። ሐወጽካ ለምድር ወአርወይካ፣ ምድርን ጎበኘሃት አረካሃት። ምድር ማለት ዓለምን ማለት ነው። ጎበኘሃት በምሕረት በቸርነት በዝናመ ምሕረት ማለት ነው። ጎበኘሃት አረካሃትም። ወአብዛሂኮ ለብዕላ ብልጽግናዋንም አበዛኸው። ፈለገ እግዚአብሔር ምሉእ ማያተ የእግዚአብሔር ወንዝ ውሃን የተሞላ ነው ብሎ ዘምሯል። አሁን ይሄ ለዚህ ወቅት የሚስማማ ነው። ወንዞቹ ሁሉ በውሃ የሚሞልበት ወቅት ነው። መሬትም የምትረካበት ወቅት ነው። የመሬት ማሳዎች በሙሉ ውሃ ረክተው በውስጣቸው ያለውን ዘር አብቅለው በልምላሜ በቡቃያ የሚሸፈኑበት ወቅት፣ ስለሆነ ከወቅት ጋራ በየጊዜው እግዚአብሔር ከሚያቀርበው መግቦት ጋራ የሚቀርብ ምስጋና ነው ቅዱስ ዳዊት የዘመረልን። እና በዚህ ውስጥ በምስጢር ላይ የተገለጹት በሊቃውንቱ በመተርጉማኑ ምድርን ጎበኛሃት ማለት ምድር የተባለችው ያው የሰዎችን ልቡና ነው። ወአርወይካ ማለት በቅዱስ ቃልህ በትምህርተ ወንጌል አረካሃት፣ የሰዎችን ልቡና በምድር መስሎ ወንጌል በብዙ ቦታ ይገልጻታል፣ በእርሻ በማሳም ይመስላታልና በቃልህ በቅዱስ ቃልህ አረሰረስካት፣ አራስካት፣ አረካሃት እያለ የዘመረው እንደሆነ አመስጥረው ይናገራሉ ሊቃውንቱ። ወአብዛይኮ ለብዕላ፣ በዚህም ምክንያት ብዕለ ጸጋ ማለት ሰማያዊ ትሩፋትን ሰማያዊ ጸጋን የምታበዛበት ሀብት አደልካት፣ አበዛህላት። ሰው ትሩፋት ሲሰራ ጸጋ መንፈሳዊ ጸጋ ይበዛለታል። በትሩፋት ምክንያት ለፍጹምነት ይበቃል፣ ለትልቅ ደረጃ ይደርሳል እና ለዚያ ለመድረስ ደግሞ ያው የእግዚአብሔር ቃል ያለውን ድርሻ ያሳያል። የእግዚአብሔር ወንዝ ውሃን የተመላ ነው ማለት እግዚአብሔር ያደረበት ልቡና በቅዱስ ቃሉ የተሞላ ነው፣ በቅድስናም የተሞላ ነው፣ በንጽህና የተሞላ ነው እየተባለ ተተርጉሟል። በዚህ መሰረት እንግዲህ የደረቀውን ሰውነት እንዲለመልም፣ የደረቀውን ልብ እንዲለመልም የእግዚአብሔር ውሃ የተባለውን የእግዚአብሔርን ቃል ማጠጣት የግድ እንደሚያስፈልግ እግረ መንገድ ሊቃውንቱ ይመክራሉ ማለት ነው። ከዚህ ጋር ተያይዞ በዕለቱ የሚነበብልን የወንጌል ክፍል የማቴዎስ ወንጌል ምዕራፍ 5 ከቁጥር 43 እስከ 48 ያለው ክፍል ነው። ምዕራፍ 5 ከቁጥር 43 እስከ 48 ያለው ክፍል ጠላትን ስለ መውደድ ጌታችን ያስተማረው ትምህርት ነው። ከነ ውጤቱ እኛ ወዳጅ እንኳን ለመውደድ በጣም ተቸግረናል፣ እንኳን ጠላትን ለመውደድ። ግን የወንጌሉ ሕግ የሚነግረን ደግሞ ወዳጅን ብቻ አይደለም ጠላትን መውደድ እንዳለብን ይነግረናል። ስለ ጠላቶቻችንም እንድንጸልይ፣ ለጠላቶቻችን መልካም ነገር እንድናደርግላቸው ያስተምረናል። ይሄ ጠላትነትን ለማሸነፍ የተፈተነ መድኃኒት ነው፣ መንፈሳዊ መድኃኒት፣ መንፈሳዊ ጥበብም ነው። እና የዚህ ምክንያት ደግሞ ምንድነው ጥቅሙስ ከተባለ ከመትኩኑ ውሉዶ ለአቡክሙ ሰማያዊ፣ ለሰማያዊ አባታችሁ ልጆቹ ትሆኑ ዘንድ፣ የሰማያዊ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ምክንያቱም እስመ ውእቱ ያሰርቅ ፀሐየ ላዕለ ኃጥአን ላዕለ እኩያን ወሄራን፣ እርሱ ለክፉዎችም ለደጋጎችም ፀሐይን ያወጣል። ወያዘንም ዝናመ ላዕለ ኃጥአን ወጻድቃን፣ ዝናሙንም ለኃጥአንና ለጻድቃን ሳያዳላ ኃጥእ ነውና ልከልክልበት፣ ጻድቅ ነውና ልፍቀድለት ሳይል ለሁሉም ያዘንማልና። እንግዲህ መግቦተ እግዚአብሔር በፀሐይ በዝናም በኩል ያለው አሁን ከዚህ ወቅት ጋራም የሚሄደው ዋናው የዝናሙ ነው። ፀሐይ ከዓመት እስከ ዓመት አለ ይታወቃል። ዝናም ደግሞ በወቅት የሚቀርብ ነው። ሁለቱም መግቦት ናቸው። ኃጥአንም ጻድቃንም አብረው የሚጠቀሙባቸው ናቸው። በፀሐይ የማይጠቀም ኃጢአተኛ፣ በዝናም የማይጠቀም ኃጢአተኛ የለም። ከጻድቃንም ውስጥ እንደዛው፣ ከክፉዎችም ውስጥ እንደዛው። ኃጥአን፣ ጻድቃን፣ ክፉዎች፣ ደጋጎች ብሎ የገለጻቸው ሲተረጎም ነው። ክፉዎችና ደጋጎች ምንድናቸው ሲባል ኃጥአንና ጻድቃን ተብሎ በሌላ አነጋገር ይገለጻሉ ማለት ነው። እነዚህ አሁን ፀሐይና ዝናም የተባሉት ደግሞ ፀሐይ የተባለው ቅዱስ ሥጋው ክቡር ደሙ ለኃጥአንም ለጻድቃንም፣ እንደዚሁ ዝናም የተባለው ቅዱስ ቃሉ ተለይቶ ለደጋጎቹ ብቻ ይነገር ለክፉዎቹ እንዳይነገር አላለም። ቅዱስ ቃሉ በዝናም የተመሰለው እንዲህ አድርጎ እሱ ሁሉንም ፍጥረቱን ያለ አድልዎ እየመገበ እንደሚኖር እናንተም ያለ አድልዎ ኃጥእ ጻድቅ፣ አማኒ መናፍቅ ሳትሉ ለሰው ሁሉ ለተቸገረ ሁሉ መልካም ስራ የምትሰሩ ከሆነ የሰማያዊ አባታችሁ ልጆች ትባላላችሁ ብሎ ይነግረናል። የፍጹምነት ሕግ ናት ወንጌል። ይሄ እንዳለ ምዕራፍ 5 ሕገ ወንጌል በትክክል የተነገረበት የተገለጸበት ክፍል የተራራው ትምህርት ነው። ከዚህ ጋር አያይዞ ጌታችን ኢየሱስ ክርስቶስ የሚነግረን የሚወዷችሁን ብቻ ብትወዱማ ምን ብልጫ ሰራችሁ? ምን ትሩፋት አላችሁ? እንደዚህማ ኃጥአን መጸባሃን የሚባሉትም ያደርጋሉ። የሚወዷቸውን ይወዳሉ፣ የሚጠላቸውን ይጠላሉ። ከነሱ የተለየ ብልጫ ታዲያ ምን ታደርጋላችሁ? ወእመሰ ተአምሁ ዘይተአምሁክሙ፣ የሚያከብሯችሁን ብቻ ብታከብሩ፣ እጅ የሚነሷችሁን ብቻ እጅ ብትነሱ ምን ጥቅም አላችሁ? የሚያከብሯቸውን በማክበር እጅ የሚነሷቸውን እጅ በመንሳትማ ኃጥአን መጸባሃንም ይታወቃሉ። ተለይታችሁ የምትታወቁበት የእናንተ መታወቂያ መሆን ያለበት የሚያከብሯችሁን ብቻ ሳይሆን የማያከብሯችሁንም፣ የሚወዷችሁን ብቻ ሳይሆን የሚጠሏችሁንም እንድትወዱ ነው። እንዲህ ካደረጋችሁ የሰማያዊ አባታችሁ ልጆች ትሆናላችሁ፣ ፍጹማንም ትሆናላችሁ። የፍጹምነት ሕግ ነው። ይህንን ሕግ እንድትከተሉ ብሎ ጌታችን ያስተማረን ትምህርት በዚህ ዕለት ይነበባል ማለት ነው። መግቦተ እግዚአብሔር ለሁሉ እንደሆነ የቤተ ክርስቲያንም መግቦቷ የክርስቶስ መግቦት ነውና ለሁሉ ነው። ክርስቲያንም እንደዚሁ ርኅራሄ ማድረግ ያለበት ለሁሉ እንደሆነ፣ መውደድም ያለበት ሰውን ሁሉ እንደሆነ የሚያስተምርበት ክፍል ነው። ይሄ የጌታችን ወንጌል በዚህ መልኩ ተመጥኖ ይቀርባል። ከሁሉም የቀረበልን ተመጥኖ ተለክቶ የቀረበልን ክረምትን ወቅትን ተከትሎ የምንማረው እንደሆነ ግልጽ ነው። በዚህ መሰረት ሊቃውንቱ በሰፊው በበቂ ጊዜ ያስተምሩናል። ለዚህ ሰዓት ይህ የቀረበው ይበቃናል። ያስተማረን ፈጣሪያችን እግዚአብሔር ይክበር ይመስገን። ሰምተን ለመጠቀም ያብቃን። ይቆየን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወጽብት ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መስዋዕት ወይቅድሶ በጾሙ ምዕራፍ።
ሁሉ
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ